ከኢትዮጵያ ቴሌቪዥን በቀጥታ እየደረሳችሁ የሚገኘው ኢቲቪ 57 እንደቀጠለ ነው። አሸባሪው የህወሓት ቡድን የአፋርና አማራ ክልሎችን በኃይል ወሮ በቆየባቸው ጊዜያት ዘረፋና ውድመት ያደረሰባቸውን ተቋማት ሙሉ ለሙሉ ወደ አገልግሎት ለማስገባት ጥረት እንደሚደረግ የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ገለጹ። ፕሬዝደንቷ ይህን ያሉት የህዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት የጋራ ስብሰባ መክፈቻ ላይ ነው። ፍሬህይወት ረታ።
በሰሜን ኢትዮጵያ በነበረው ጦርነት ሳቢያ በአማራና በአፋር ክልሎች በርካታ መሰረታዊ ልማቶች ላይ ውድመትና ዝርፊያ ደርሰዋል። ከነዚህም መካከል የወደሙ የጤና ተቋማትና የጤና መሰረተ ልማቶች ይጠቀሳሉ። በዚህም ሳቢያ በአካባቢዎቹ የሚገኙ በሚሊዮኖች የሚቆጠሩ ነዋሪዎች ከመሰረታዊ እስከ ከፍተኛ የጤና አገልግሎቶች እንዳያገኙ እንቅፋት ሆነዋል።
ውድመቶቹ በሰፊው የሕክምና ማቴሪያሎቻችን ሙሉ መድኃኒቱ ምንም ወንበርና ጠረጴዛዎች ጭምር ሳይቀሩ ሙሉ የተወሰዱበት ሂደቶች ናቸው ያሉት።
የ1 ዓመት ህፃን ሊዋጋ አይችልም። ከ5 ዓመት በታች ያሉ ህፃናት ሊዋጉ አይችልም። የእነሱ vaccine ነው የወደመው። ይሄ የእነሱ ማውደም ማለት ከዚህ በኋላ ያለ ትውልድም አያስፈልግም ማለት ነው። 29 ሆስፒታል እኮ አሁን በዚህ ሰዓት stock out ነው፣ መድኃኒት የለውም። ከየት ነው የሚያመጣው? ስለዚህ አሁን በዚህ ሰዓት ጤና ተቋማት ችግር ውስጥ ናቸው። ጤና ተቋማት ችግር ውስጥ ማለት ማህበረሰቡ ችግር ውስጥ ነው ያለው። So ከዚህ refill እንዳይደረግ ባዶ አድርገውታል።
በሁለቱ ክልሎች ለሚገኙ ዜጎች የጤና ድጋፍና መሰረታዊ የጤና አገልግሎትና ማህበራዊ አገልግሎቶችን በከፊል ተደራሽ ለማድረግ መንግስት ከህዝቡ ጋር በመቀናጀት ሰፊ ርብርብ ሲያደርግ መቆየቱን የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ተናግረዋል።
የተካሄደው ጦርነት ተከትሎ በአፋርና በአማራ ክልሎች የሚገኙ ብዙ ትምህርት ቤቶች እንዲሁም የጤና ተቋማት አገልግሎት መስጠት እንዳይችሉ አድርጓቸዋል። ይሁንና እነዚህን ተቋማት በመልሶ ማቋቋም፣ ማደራጀትና ወደ አገልግሎት መመለስ ጊዜ ሊሰጠው የማይችል አንገብጋቢ ጉዳይ ስለነበር መንግስት ሕዝብንና ሌሎች አካላትን በማስተባበር አብዛኞቹ የፈረሱ ተቋማትን አቅም በፈቀደ መልኩ በማደራጀት ወደ ስራ ማስገባት ተችሏል።
ፕሬዚዳንቷ በቀጣይ ተቋማቱ በሙሉ አቅማቸው አገልግሎት መስጠት ይችሉ ዘንድ እንደሚሰራም ተናግረዋል።
በተለይም ከጦርነቱ ጋር ተያይዞ ወድመው የነበሩ የትምህርትና የጤና ተቋማትን በሙሉ ወደ አገልግሎት እንዲመለሱ አስፈላጊውን ግብዓት ማሟላት ቅድሚያ የሚሰጠው አብይ ስራ ይሆናል።
ከወራት በፊት የጤና ሚኒስቴር ባወጣው መረጃ መሰረት በአማራና በአፋር ክልሎች የተከሰተውን ጦርነት ተከትሎ የወደሙ የጤና ተቋማት ከ1500 በላይ መሆናቸውን አስታውቀዋል።
በዚሁ ጉዳይ ላይ እንቆያለን። ተጨማሪ ማብራሪያ ሊሰጡን የጤና ሚኒስትር ዴኤታ ዶክተር አየለ ተሾመ እዚህ ስቱዲዮ ይገኛሉ። መጠነኛ ቆይታ እናደርጋለን። ዶክተር ስለመጡልን ከልብ አመሰግናለሁ። መልካም። አሸባሪው የህወሓት ቡድን በተለይ በአማራና በአፋር ክልሎች በርካታ የህዝብ መገልገያ ተቋማትን አውድሟል። ከዚህ መካከል ደግሞ የጤና ተቋማት ተጠቃሽ ናቸው። እንደው በሁለቱ ክልሎች በዚህ አሸባሪ ቡድን የወደሙ የጤና ተቋማት ቁጥር ይታወቃል ወይ? ምን ያክል ነው? የመልሶ ግንባታ ሂደት ውስጥ በምን ደረጃ ላይ ነው ያለው የሚለውን ጉዳይ እናስቀድም።
እሺ፣ ጥሩ መልካም። እንግዲህ በጤና ተቋም ደረጃ almost እንግዲህ በጤና ጣቢያም በሆስፒታልም በጤና ኬላ ደረጃ በያዛቸው አካባቢዎች በሙሉ እንግዲህ ሙሉ በሙሉ በሚባል ደረጃ ነው ውድመት የደረሰው። በአማራ ክልል ወደ 42 ሆስፒታሎች፣ በአፋር ክልል ሁለት ሆስፒታሎች፣ በጤና ጣቢያ ደረጃ ወደ 450 አካባቢ ጤና ጣቢያዎች በአማራ ክልል እንዲሁም በአፋር ወደ 40 አካባቢ ጤና ጣቢያዎች ናቸው የወደሙት። ጤና ኬላዎች በጣም በርካታ ናቸው። ያ ሁሉ ተደምሮ ነው እንግዲህ ወደ 1800 አካባቢ ይደርሳሉ። እንግዲህ በመልሶ ማቋቋም ሂደት ውስጥ ያው እንደሚታወቀው የጤና ጉዳይ ስለሆነ በጣም ቅድሚያ ተሰጥቶ ወዲያው ነፃ እንደወጡ አካባቢዎቹ መሰረታዊ የሚባሉ የጤና አገልግሎቶችን እንዲያገኝ የአካባቢው ማህበረሰብ ማድረግ ያስፈልግ ስለነበረ ወዲያው ነበር በፍጥነት የሽብር ቡድኑ ከቦታዎቹ መልቀቃቸውን ተከትሎ በቀናት ውስጥ እየተከታተልን ወደ ማቋቋም ይሄድ ነው። እኒህ መሰረታዊ የሆኑ የእናቶችና የህጻናት ጤና አገልግሎት እና ሌሎች የድንገተኛ የጤና አገልግሎት ችግሮች በህብረተሰቡ ላይ እንዳይደርስ ከወረራ በኋላ ሲሰራ የነበረውና እነዛን ወዲያው ነው ለመመለስ የተቻለው። እንደሚታወቀውም በተለይ ደግሞ የተቋማትን ከተቋማት በማስተሳሰር የአዲስ አበባ የሚገኙ የፌዴራልና የአዲስ አበባ ከተማ አስተዳደር ሆስፒታሎች ያደረጉት አስተዋጽኦ በጣም ከፍተኛ ነበር በዛን ሰዓት። እንዲሁም ሌሎች ክልሎች እንዲሁ በሰጠናቸው ድርሻ መሰረት በፍጥነት ወደ ስራ እንዲገባ ነው የተደረገውና በጣም መልካም ነበረ ያለው። እሱን ተከትሎ ደግሞ እንግዲህ ከጤና ሚኒስቴር ያለንን ሀብት እንዲሁም ደግሞ የዲያስፖራ community ው ደግሞ በሚያደርግልን ድጋፍ መሰረት እያደረግን ቀሪ ክፍተቶችን ለመሙላት ብዙ ርቀቶችን ሄደናል። እስካሁን ባለው ሂደት ውስጥ ምናልባት ሙሉ ለሙሉ እነኚህ ተቋማት በረጅም ዓመታት የተገነቡ ስለሆኑ ሙሉ ለሙሉ ወደ ነበሩበት ለመመለስ አሁንም ዓመታት የሚፈጅ ነው፣ በቀላል አይደለም። ግን በመሰረታዊነት ዋና ዋና የጤና አገልግሎቶችን በማሟላት ደረጃ የጸጥታ ችግር ካለባቸው አካባቢዎች ውጭ ያሉትን ለማስጀመር ተሞክሯል። በተለይ በአማራ ክልል 10 ሆስፒታሎች ሙሉ በሙሉ በሚባል ወደ ነበሩበት እንዲመለሱ ተደርጓል። ግን አሁንም ወደ 26 አካባቢ ሆስፒታሎች ሙሉ ለሙሉ ሳይሆን በከፊል ወደ ስራ እንዲገቡ ተደርጓል። በዚህ ሂደት ውስጥ እንግዲህ በተለይ ደግሞ አንዳንድ ከፍተኛ ማሽኖች እንግዲህ ወራሪ ቡድኑ በጣም ትኩረት ያደረገባቸው ትልልቅ ማሽኖችን ወይ መዝረፍ ወይ ማውደም ስለነበረ እነዚህን ማሽኖች በቶሎ ለማቅረብ ያሉ ነባራዊ ሁኔታዎችም ስለማይፈቅዱ እነዛን ተኮር የሆኑ ዋና ዋና service የምንላቸው በተለይ ትልልቅ አሁን የኤክስሬ ማሽኖች፣ አንዳንድ ቦታዎች የአልትራሳውንድ ማሽኖች ካልሆኑ በቀር ሌሎች ነገሮች በጣም በተቻለ መጠን ለማሟላት ተሞክሯል እና ይሄ ነው። ጤና ጣቢያዎቹም በዚሁ ደረጃ እንግዲህ አማራ ክልል በአሁኑ ሰዓት ወደ 150 አካባቢዎቹ ሙሉ ለሙሉ ተመልሰዋል። ግን አሁንም 2/3 የሚሆኑት ወደ 270 አካባቢዎቹ ተጨማሪ ስራ ይፈልጋሉ። ግን ወደ ስራ ቢገቡም ተጨማሪ ስራ ይፈልጋሉ። በአፋር ክልል አንድ ሆስፒታል ሙሉ ለሙሉ ወደ ስራ ገብቷል። አንድ ሆስፒታል ግን አሁንም የጸጥታ ችግር ያለበት ስለሆነ ወጣ ገባ ነገሮች ስላሉት ስለነበረ በዛ ምክንያት ነው። ጤና ጣቢያዎች ወደ 40 አካባቢ ነበሩ። 50 በመቶዎቹ ወደ ስራ ገብቷል ሙሉ ለሙሉ። 50 በመቶዎቹ አሁንም ስራ ይቀረናል። በዚህ ደረጃ ነው። ጤና ኬላዎች ግን በአብዛኛው እንደምታውቀው የበሽታ መከላከልና የጤና ማበልጸግ ስራ ስለሆነ አብዛኛው ሀሳብ ላይ የሚሰራ ስራ ነው። ብዙም የሚወድም ነገርም የላቸውም እና ቶሎ ለመመለስ የተደረገው ጥረት እሱ የተሳካ ነው ብለን እናስባለንና ስለዚህ በዚህ ደረጃ ነው ያለው።
በመልሶ ግንባታው የአንዳንድ ተቋማት ደረጃቸውም ጭምር በማሳደግ የተከናወነ እንደሆነም እየተገለጸ ነው የሚገኘው። ይሄ ምንድን ነው የሚያሳየው? ከዛ ውጪ አሁን ስለ ተቋማቱ ነው እያነሳን ያለ ነው። የተቋማቱ ቀዳሚ ባለቤት ደግሞ ህዝቡ ነው፣ ተጎጂውም ህዝቡ ነው። በተለይ እንደው በአካባቢው ላይ የፈጠረው ከጤናው ጋር በተገናኘ የፈጠረው ቀውስስ እንደው እንዴት ነው የሚታየው የሚለውን ጉዳይም በዚሁ።
ጥሩ። ከጉዳቱ ጋር በተያያዘ በወረራው ወቅት የነበሩ በርካታ የጤና ችግሮች ነበሩ በህብረተሰቡ ላይ በግልጽ የሚታዩ። በአንድ መልኩ ተቋማቶች አገልግሎት አይሰጡም፣ የተደራሽነት ችግር አላቸው ለዚያው ለአካባቢ ማህበረሰብ። በሌላ በኩል እንደምታውቀው ደግሞ ከሴቶችን ከመድፈር ጋርና ከዛ ጋር የተያያዙ በጣም በርካታ ችግሮች ስለነበሩ እነዚህ ማህበረሰብ ክፍሎች እንግዲህ ዘርፈ ብዙ የሆነ የጤና ችግርን ነው ተሸክመው የነበሩት ማህበር ነው። ስለዚህ አካላዊ ጤና ብቻ ሳይሆን ማህበራዊና ሌሎች የስነ ልቦና ችግሮችንም ጭምር ተሸክሞ የነበረ ስለሆነ በጣም አስቸጋሪ ነው። ከዛም ተከትሎ በነበረው የማቋቋም ሂደት ውስጥም እንግዲህ መሰረታዊ የጤና አገልግሎቶችን ብቻ በፍጥነት እናስጀምር እንጂ የነበረውን ሙሉ አቀፍ ጤና አገልግሎት ለመስጠት ብዙ ስራ ይጠይቃል። በሀብትም በጊዜም፣ ሀብትም ኖሮ አንዳንድ ጊዜ ማሟላት ስራ ሂደት ይፈልጋል እሱና እነዛ በጣም ፈታኝ ነበሩ። በጣም መልካም ነገሩ እንግዲህ እንደ ሀገር የገባንበት ጦርነት ያው የነጻነትን እንግዲህ ከውጭም ከውስጥም ፍላጎት ያላቸውን አካላት የመታገል ስለሆነ ከጦርነቱ በኋላ የነበረው ምላሽ በሀገር ውስጥም ከሀገር ውጭም ያለው ምላሽ በጣም የሚያስደስት፣ ለነጻነቱ ቅድሚያ የሚሰጥ፣ ከዛ በኋላ ሁሉንም ለማድረግ በመረባረብ ማድረግ እንደምንችል በልህ በወኔ ያሳዩበት ሂደት ነበረ ያየ ነው። ያ በጣም ደስ የሚል ነበረ በወቅቱ። ስለዚህ አንዳንዶቹ ተቋማት ከነበሩበትም በላይ በተሻለ ለመገንባት የአካባቢው ማህበረሰብ ተወላጆች፣ ዲያስፖራዎች የተረባረቡበትና አሁን የመጀመሪያው እንግዲህ እንደምታውቀው እቅድ ክፍተት መለየት ይፈልግ ስለነበረ ሁሉም በስሜቱ የሚችለውን የሚረባረብበት ነበር። አሁን ግን ችግር ተኮር ክፍተት ተኮር የሆነ እቅድ አውጥተን እየተንቀሳቀስን ስለሆነ አሁን በአሁኑ ሰዓት ወደ ሀገር ውስጥ እየመጡልን ያሉ እቃዎች በድጋፍ እነኛን ችግሮች የሚፈቱ ናቸውና በሚቀጥሉት ወራት ውስጥ በድጋፍም በመንግስት በጀትም አቅደን እየሰራን ስለሆነ ያለ ነው። እነኚህ ተቋማት ከነበሩበት ወደ ተሻለ፣ አንዳንዶቹ ግንቦቹ ፈርሰዋል፣ ድሮም አርጅተው ነበረ። አሁን ግን ስንገነባቸው ወደ ተሻለ አቋም የሚሄዱበት፣ ማሽኖች ስናመጣ የተሻለ ማሽኖች የምናመጣበት፣ በቁጥርም በአይነትም የተሻለ ነገር እየሰራን ያለ ነው። ስለዚህ እንደዚህ አይነት ችግር አንዳንድ ጊዜ ለመረባረብ፣ ወደ ራስ ወደ ውስጥ ለማየት መልካም አጋጣሚ ነበር ብዬ አስባለሁ።
አዎ፣ እንደው ከችግሩ ስፋትም አኳያ፣ ካደረሰው ውድመትም ስፋት አኳያ አሁንም ቀሪ የቤት ስራዎች እንዳሉም ሲጠቅሱልን ነበርና ከመንግስት በተጨማሪ መንግስታዊ ያልሆኑ ድርጅቶች፣ ኢትዮጵያውያን፣ ትውልደ ኢትዮጵያውያን፣ ኢትዮጵያ ወዳጆችስ እንደው በቀጣይ በተለይ በጤና ተቋማት ደግሞ በጣም አንገብጋቢ የሚባል ማህበረሰባዊ ችግርን ጭምር ያቀፉ የተሸከሙ ስለሆኑ አፋጣኝ የሆነ ትኩረት የሚሹ ናቸውና ምንድን ነው የሚጠበቅባቸው የሚለውን ጉዳይ ማሳረጊያ እናድርገው።
መልካም፣ እንግዲህ እስካሁንም የነበረው ሁሉም አካል መንግስት ያልሆኑ ድርጅቶችም የኢትዮጵያ ዜጎችም በውስጥም በውጭም ያሉትም ያደርጉት የነበረው ነገር በጣም የሚያስመሰግን ነው። እንዳልኩ በተለይ ዋናው ነገር አለኝታነትን አለን ማለቱ ነው ትልቁ ነገር የነበረውና እስካሁን የመጣንብን መንገድ በእውነቱ ለአንድ ድሀ ሀገር በዚህ ፍጥነት ወደዚህ መመለስ በራሱ በአንድ ዓመት ውስጥ ለበርካታ እንግዲህ ለዘመናት የተገነቡ ተቋማት ለማውደም ጥቂት ጊዜ ነው የሚፈልገውና ያንን ያክል ነው አውድመውት የሄዱት፣ መውሰድ ያልፈለጉትን አበላሽተውት ምናምን የሄዱትና ስለዚህ በዚህ አጭር ጊዜ ውስጥ መልሰን እነኝህን ተቋማት ወደዚህ ማድረጉ የዛ የህዝባዊነቱ በጣም ማሳያ ነበረ። እስካሁን ግን ስናደርግ የነበሩት ብዙዎቹ ነገሮቻችን እንዳልኩህ በስሜት በፍላጎት የተገደቡ ናቸው እንጂ አሁን ግን እቅድ ተኮር አድርገን ከሚኒስቴር መስሪያ ቤት ያወጣናቸው አሁን exactly ያሉ ችግሮችን አዎ የሆነ ስለሆነ በዛ መሰረት ጀምረናል።
በተደራጀ መንገድ
Already ውጭ ያለው ማህበረሰብም አሁን እንደ ሌላው ጊዜ ያለኝ ያለኝ ልልክ ነው ሳይሆን የሚያስፈልጉን አሁን እነዚህ እነዚህ ናቸው በሚል የተደራጁ ነገሮች ስላሉን ጥያቄዎችም በዛ መሰረት የተወሰነው እቃ ሲገዛ፣ የተወሰነው ማስጫኛውን ሲከፍል እንደዚህ እየተረባረቡ ነው ያሉትና ሌሎች ረጂ አካላትም ደግሞ ሲሳተፉበት፣ ማሽኖቹ ሲገኙ የእኛ ተወላጆች ደግሞ መጫኛውን እየከፈሉ እያስመጡ ነው ያለውና በጣም በዚህ ደስ በሚል ሂደት ነው እየሄድን ያለ ነው።
ዶክተር አየለ ተሾመ የጤና ሚኒስትር ዴኤታ፣ ለነበረን ጊዜ ከልብ አመሰግናለሁ።
እኔም አመሰግናለሁ።
መልካም ጊዜ።